የኢትዮጵያ ፌዴራል ፖሊስ በተለያዩ የአገሪቱ ክፍሎች በስራቸው የላቀ አፈጻጸም ላሳዩና በሕግ ማስከበር ለተሰዉ አባላት ሽልማት ሰጠ። የኢትዮጵያ ሰብአዊ መብቶች ጉባኤ መንግስት ኢሰብአዊ አያያዝ እንዲያቆም ጥሪ አቀረበ። በናይጄሪያ ኦንዶ ግዛት በአንድ የካቶሊክ ቤተ ክርስቲያን ታጣቂዎች ዛሬ እሁድ በፈጸሙት ጥቃት በርካታ ሰዎች ተገደሉ። በሱዳን የጸጥታ ኃይሎች በወሰዱት እርምጃ የተገደሉ ሰዎች ጉዳይ እንዲመረመር የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያ አዳማ ዲየንግ ጥሪ አቀረቡ። ዜናው በዝርዝር። የኢትዮጵያ ፌዴራል ፖሊስ በተለያዩ የአገሪቱ ክፍሎች በስራቸው የላቀ አፈጻጸም ላሳዩና በሕግ ማስከበር ለተሰዉ አባላት ሽልማት ሰጠ። ሽልማቱ የተሰጠው በዛሬው ዕለት በአዲስ አበባ በተካሄደ መርሃ ግብር ላይ ነው። በመስቀል አደባባይ በተካሄደው መርሃ ግብር ልዩ ልዩ የፌዴራል ፖሊስ ክፍሎች ወታደራዊ ሰልፍ አሳይተዋል። በመርሃ ግብሩ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት ተገኝተዋል። በተናጠልና በቡድን ጀብዱ የፈጸሙ የፖሊስ መኮንኖች፣ በግዳጅ ላይ እያሉ የተሰዉ የፖሊስ አባላትና የተቋሙ የአስተዳደር ዘርፍ የበላይ ኃላፊዎች እውቅናና ሽልማት እንደተሰጣቸው ሰለሞን ሙጬ ከአዲስ አበባ ዘግቧል። ይህ ሽልማት በአገሪቱ በሁሉም ጠቅላይ የፖሊስ መምሪያዎች እንደሚቀጥል የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ተናግረዋል። ከትላንት በስቲያ አርብ የኢትዮጵያ ፌዴራል ፖሊስ ለ55 አመራሮች ሹመት መስጠቱን አስታውቆ ነበር። የኢትዮጵያ ፌዴራል ፖሊስ ባወጣው መግለጫ መሰረት 43 ኮማንደሮች ወደ ረዳት ኮሚሽነርነት ከፍ ሲሉ 12 ረዳት ኮሚሽነሮች ደግሞ የምክትል ኮሚሽነርነት ማዕረግ ተሰጥቷቸዋል። የኢትዮጵያ ሰብአዊ መብቶች ጉባኤ መንግስት ኢሰብአዊ አያያዝ እንዲያቆም ጥሪ አቀረበ። ኢሰመጉ በዛሬው ዕለት ባወጣው መግለጫ ጋዜጠኛ ተመስገን ደሳለኝ በታሰረበት ፖሊስ ጣቢያ ውስጥ በፖሊሶች ድብደባ እንደተፈጸመበት ማረጋገጡን አስታውቋል። ግንቦት 18 በቁጥጥር ስር የዋለው ተመስገን በተፈጸመበት ድብደባ በአይኑና በጎድን አጥንቱ ላይ ጉዳት እንደደረሰበት የገለጸው ኢሰመጉ የፖሊስ ጣቢያው ሐኪም በውጭ እንዲታከም የጻፉለት ቢሆንም ሊታከም እንዳልቻለ ገልጿል። የሰብአዊ መብት ተሟጋቹ ባወጣው መግለጫ የኢሰመጉ መርማሪ ጋዜጠኛ ተመስገን ደሳለኝ በታሰረበት ፖሊስ ጣቢያ ለመጎብኘት ሙከራ ባደረገበት ወቅት ተጨማሪ መረጃዎችን መሰብሰብ እንዳይችል የፖሊስ ጣቢያው ፖሊሶች ለመተባበር ፈቃደኛ አልነበሩም ሲል ነቅፏል። የኢትዮጵያ መንግስት ለጋዜጠኛ ተመስገን ደሳለኝ እንደዚሁም በእስር ላይ ለሚገኙ በርካታ ጋዜጠኞች ሕጋዊ አካሄዶችን በመከተል ፈጣን ፍትህ እንዲሰጥ ኢሰመጉ በዛሬው መግለጫ ጥሪ አቅርቧል። ጋዜጠኛውን የደበደቡ የፖሊስ አባላት በአስቸኳይ ተጠያቂ እንዲሆኑ የጠየቀው የኢትዮጵያ ሰብአዊ መብቶች ጉባኤ ፖሊስ ጣቢያዎች በእስር ላይ ያሉ ሰዎች ያሏቸው መብቶች በአግባቡ እንዲያከብሩ እንዲሁም የእስረኞች ሁኔታን መከታተል ይችሉ ዘንድ ለሰብአዊ መብት ተቋማት ተባባሪ እንዲሆኑ ጥሪ አቅርቧል። በናይጄሪያ ኦንዶ ግዛት በአንድ የካቶሊክ ቤተ ክርስቲያን ታጣቂዎች ዛሬ እሁድ በፈጸሙት ጥቃት በርካታ ሰዎች ተገደሉ። በኦዎ ከተማ የሚገኝ ሆስፒታል የሕክምና ዶክተር ለሬውተርስ በጥቃቱ የተገደሉ በርካታ ሰዎች አስክሬን ወደ ሆስፒታሉ መድረሱን አረጋግጠዋል። በደቡብ ምዕራብ ናይጄሪያ የሚገኘው ግዛት ፖሊስ ቃል አቀባይ ጥቃቱ በኦዎ ከተማ ቅዱስ ፍራንሲስ በተባለ የካቶሊክ ቤተ ክርስቲያን መፈጸሙን አረጋግጠው ተጨማሪ መግለጫ ይሰጣል ብለዋል። የግዛቲቱ የምክር ቤት አባል የሆኑት ኦጎዎኑ ሞሎዊሴ ጥቃት የተፈጸመበትን ቤተ ክርስቲያንና የከተማውን ሆስፒታል ጎብኝተው ከሟቾቹ መካከል ሕጻናት እንደሚገኙበት ለአሶሽትድ ፕሬስ ተናግረዋል። የአገሪቱ መገናኛ ብዙሃን ታጣቂዎቹ በቤተ ክርስቲያኑ በአምልኮ ላይ በነበሩ ምዕመናን ላይ ጥይት መተኮሳቸውንና ቦምቦች ማፈንዳታቸውን ዘግበዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያ አዳማ ዲየንግ ከሱዳን ወታደራዊ ገዢዎች ጋር ተገናኙ። በተደጋጋሚ በካርቱም ያቀዱት ጉብኝት የተራዘመባቸው ዲየንግ ሱዳን የደረሱት ባለፈው ሐሙስ ነበር። ዲየንግ ካርቱም ሲደርሱ የሱዳን ጸጥታ አስከባሪዎች ከ3 ዓመታት በፊት ለተቃውሞ አደባባይ የወጡ ተቃዋሚዎችን በኃይል ሲበትኑ በወሰዱት እርምጃ የተገደሉ ዜጎች ከሚታሰብበት መርሃ ግብር ጋር ጉብኝታቸው ተገጣጥሟል። የሰብአዊ መብት ባለሙያው በካርቱም በሰጡት ጋዜጣዊ መግለጫ የጸጥታ ኃይሎች በወሰዱት እርምጃ የተገደሉ ሰዎች ጉዳይ እንዲመረመር ጥሪ አቅርበዋል። በጸጥታ ኃይሎች ያልተመጣጠነ እርምጃ 99 ሰዎች መገደላቸውና ከ5000 በላይ መጎዳታቸው በፍጹም ተቀባይነት የለውም ያሉት አዳማ ዲየንግ ባለስልጣናቱ ምርመራውን እንዲያፋጥኑ ለጋዜጠኞች በሰጡት ጋዜጣዊ መግለጫ ጥሪ አቅርበዋል። ይህንኑ ጥሪ ባቀረቡበት ዕለት ዲየንግ ከሱዳን ሉዓላዊ ምክር ቤት ሊቀመንበር ሉቴናንት ጀነራል አብዱልፋታህ አልቡርሃንና ከምክትላቸው ጀነራል መሐመድ ሐምዳን ዳጋሎ ጋር ተገናኝተዋል። ይህ ዶይቼ ቬለ ነው።
በባንግላዴሽ የዕቃ መጫኛ ኮንቴነሮች ከተጠራቀሙበት ቦታ የተነሳ የእሳት ቃጠሎ በትንሹ 49 ሰዎች ሲገድል ከ300 በላይ አቆሰለ። የአገሪቱ ባለስልጣናት የሟቾች ቁጥር ሊጨምር እንደሚችል ስጋታቸውን ገልጸዋል። ቃጠሎ የተነሳበት ሲታኩንዳ የተባለ ቦታ ወደ ምዕራብ አገሮች የሚላኩ የጨርቃጨርቅ ምርቶች የተከማቹባቸው ከ4000 በላይ ኮንቴነሮች የነበሩበት ነው። ትናንት ቅዳሜ የተቀሰቀሰው ቃጠሎ ኬሚካሎች የያዙ ኮንቴነሮችን ጭምር አፈንድቷል። ኤልያስ ቾክድሪ የተባሉ የአካባቢው የጤና ኃላፊ ዶክተር የሟቾች ቁጥር 49 መድረሱን አረጋግጠው ሊጨምር እንደሚችል ተናግረዋል። የሩሲያ መከላከያ ሚኒስቴር የምስራቅ አውሮፓ አገራት ለዩክሬን የለገሷቸው ታንኮችና ብረት ለበስ ወታደራዊ ተሽከርካሪዎችን በኪየቭ ከተማ የሩሲያ ኃይሎች በሚሳኤል ዛሬ እሁድ ድብደባ ማውደማቸውን አስታወቀ። በኪየቭ ከተማ በረዥም ርቀት ተምዘግዛጊ ሚሳኤል ተደብድበው ከወደሙት መካከል ቲ-72 የተባለው የታንክ አይነት ጭምር እንደሚገኝበት የሩሲያ መከላከያ ሚኒስቴር ገልጿል። በድብደባው የደረሰው ጉዳት እስካሁን በዩክሬን ጦር አልተረጋገጠም። የዩክሬን አየር ኃይል ከካስፒያን ባህር ሩሲያ ቲዩ 95 ከተባለው የጦር አውሮፕላን ወደ ኪየቭ ሚሳኤል መተኮሷን አረጋግጧል። የዩክሬን ባለስልጣናት በኪየቭ ከተማ የሚገኙ የባቡር መሰረተ ልማቶች በሚሳኤል መመታታቸውን አስታውቀዋል። የኪየቭ ከተማ ከንቲባ ቪታሊ ክሊቼንኮ በከተማዋ ሁለት አካባቢዎች በርካታ ፍንዳታዎች እንደነበሩ ተናግረዋል። ኪየቭ በሩሲያ ሚሳኤል ስትደበደብ ከሚያዝያ 20 ወዲህ የመጀመሪያው ነው። የየመን ተፋላሚ ኃይላት በታኢዝና ሌሎች የአገሪቱ ግዛቶች መንገዶችን መልሶ ለመክፈት በዛሬው ዕለት ውይይት መጀመራቸውን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት የየመን ተልዕኮ እንዳለው ዓለም አቀፍ እውቅና ያለው የየመን ስደተኛ መንግስትና በኢራን ይደገፋሉ የሚባሉት ሁቲዎች በጆርዳን ዋና ከተማ ኦማን ፊት ለፊት ተገናኝተው ሁለተኛ ዙር ድርድር ጀምረዋል። ይሁንና ስለ ድርድሩ የተባበሩት መንግስታት ድርጅት ዝርዝር መረጃ ሳያቀርብ ቀርቷል። የየመን ሶስተኛ ትልቅ ከተማ በሆነችው ታኢዝ ሁቲዎች የጣሉትን እገዳ ለማንሳት ባለፈው ወር ሁለቱ ወገኖች ባደረጉት ድርድር ከስምምነት አልደረሱም ነበር። የታኢዝና ሌሎች ከተሞች መንገዶችን መልሶ ማስከፈት የተባበሩት መንግስታት ድርጅት በሚያዝያ የጀመረው እርቅ አካል ነው። ሁቲዎች በመንግስት ቁጥጥር ስር በምትገኘው ታኢዝ እገዳ ከጣሉ 6 ዓመታት ተቆጥረዋል። የተኩስ አቁሙን ሁቲዎችና ስደተኛው መንግስት ባለፈው ሐሙስ ለተጨማሪ 2 ወራት ለማራዘም ተስማምተዋል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የኢትዮጵያ ፌዴራል ፖሊስ በተለያዩ የአገሪቱ ክፍሎች በስራቸው የላቀ አፈጻጸም ላሳዩና በሕግ ማስከበር ለተሰው አባላት ሽልማት ሰጠ። የኢትዮጵያ ሰብአዊ መብቶች ጉባኤ መንግስት ኢሰብአዊ አያያዝ እንዲያቆም ጥሪ አቀረበ። በናይጄሪያ ኦንዶ ግዛት በአንድ የካቶሊክ ቤተ ክርስቲያን ታጣቂዎች ዛሬ እሁድ በፈጸሙት ጥቃት በርካታ ሰዎች ተገደሉ። በሱዳን የጸጥታ ኃይሎች በወሰዱት እርምጃ የተገደሉ ሰዎች ጉዳይ እንዲመረመር የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያ አዳማ ዲየንግ ጥሪ አቀረቡ።